ባለብዙ ባርኔጣዋ ከንቲባ። የሕይወት መንገድ በተሰላ ቀመር ልኬት ብቻ የሚደለደል አይደለም። ሕይወት ተመሳሳይ ነገሮችን በተለያየ አቅጣጫ እንዲመሩ የምታደርግበት ጊዜ አለ። አንድ አይነት ነገሮችን በተለያዩ መገለጫዎች ታሳያለች። ለዚሁም አንዱ ማሳያ በአሜሪካ የኔብራስካ ግዛት ውስጥ የምትገኘው የማነዋይ ከተማ አንዷ ናት። ሞናዋይ ከተማ ናት። ታላላቅ እንደሚባሉት ከተሞች የከተማነት ደረጃ በሕግ ተሰጥቷት ትተዳደራለች። ነገር ግን የሞናዋይ ከተማነት የሕዝብ ቁጥር በዝቶ የሚተራመሱባት፣ ወንዶችና ሴት ነዋሪዎች ዘመነኛ ልብሳቸውን እየለበሱ ቀጭንቧ የሚሉባት አይደለችም። ነዋሪዎች እርስ በርስ የሚጣሉባት፣ አንዱ ሌላውን የሚሰርቅበት፣ ማኅበርና ድግስ፣ ለቅሶና ረገዶ የሚበዛባት ከተማም አይደለችም። ይህ ሁሉ በሞናዋይ ከተማ አይታይም። ሁሉንም ነገር በእርጋታና በጸጥታ ታስተናግዳለች። ለዚህ ሁሉ ምክንያቱም የነዋሪዎቿ ቁጥር በከተማ ደረጃ ሊገመት የማይችል ስለሆነ ነው። በሞናዋይ ከተማ ሌሎች ከተሞችን ያስመረረው ቢሮክራሲ የትብትብ መረቡን ጥሎ ነዋሪውን ሊያስመርር አልቻለም። ጉቦኝነት፣ መዝባሪነት፣ የባለሥልጣኖች ስግብግብ አፍቅሮተ ነዋይ የሚስተናገድባትም ከተማ አይደለችም። ሙስና እንኳንስ ሊተገበርባት ስሙም አይታወቅም። ባለሥልጣኖች የዘረፋ ገመዳቸውን ተብትበው የነዋሪውን ድርሻ እንደሚቀራመቱባቸው ከተሞችም አይነት አይደለችም። ሞናዋይ ሁሉም ነገር ሕጋዊ ሥርዓቱን ይዞ የሚሄድባት ከተማ ናት። ጉዳይ ዕለቱን ይፈጸማል። የከተማዋ ባጀት ለተባለለት ሥራ መዋሉ ተረጋግጦ ሪፖርት ይቀርባል። በሞናዋይ ከተማ የታቀደው የምርጫ ጊዜ ሳይስተጓጎል የከንቲባ ምርጫ ይካሄድባታል። ነገር ግን በሌላው አካባቢ እንደምንሰማው ምርጫ መናቆሪያና መጋደያ የሚሆንባት ከተማ አይደለችም። ከሕዝብ አገልጋይነት ይልቅ ሥልጣንን ለማግኘት ምርጫን ተገን የሚያደርጉባት ከተማም አይደለችም። በሞናዋይ ከተማ ለምርጫ የሚቀርብ ሰው ለፍጹም አገልጋይነት ራሱን አሳልፎ የሰጠ ብቻ ነው። እንደ ሌሎች ከተሞች ሞናዋይ በምረጡኝ ቅስቀሳ ጆሮ የሚያደነቁር ድምፅ የሚሰማባት ከተማም አይደለችም። አዋቂውና አገልጋዩ እኔ ብቻ ስለሆንኩ ምረጡኝ እያሉ አገር ይያዝልን የሚሉ ሰዎች ድምፅ የሚረብሻት አይደለችም። እጩ ተወዳዳሪዎች የሚያስመርጧቸውን ደላሎችና የፕሮፓጋንዳ ሰዎችን በገንዘብ የሚገዙባት ከተማም አይደለችም። እኔን ካልመረጣችሁ ሀገር አትኖርም የሚሉ የምርጫ ተወዳዳሪዎች የድምፅ ማጉሊያ ይዘው የሚያስፈራሩባት ከተማ አይደለችም። ወይም ተጽዕኖ ደርሶብኛልና በምርጫው አልሳተፍም ብለው መሸነፋቸውን የጠረጠሩ እጩዎች የሚሸሹባት ከተማ አይደለችም። በሞናዋይ ከተማ ይህ ሁሉ ነገር የለም። መመረጥ የፈለገ ይመዘገባል፣ የሚመርጥ ይመርጠዋል። ሁሉም ነገር ሕጋዊ ሥርዓቱን ጠብቆ ይከናወናል። ከዚህ ውጪ በሸብረብ የምታጠፋው ጊዜ የላትም። የሞናዋይ ከተማ ለረጅም ዓመታት ሴት ከንቲባዋን ደጋግማ መርጣለች። ግን አንዳችም ጊዜ የምርጫ ማጭበርበር ተካሂዶ አይደለም። በእርግጥ በተረጋገጠ ከፍተኛ ድምፅ ተመርጠው የሞናዋይ ከተማ ከንቲባ የሆኑት ወይዘሮ ኤልሲ አይለር አሁንም ከንቲባነታቸውን እንዳጸኑ ናቸው። ወይዘሮ ኤልሲ አይለር የከተማዋ ሕጋዊ ከንቲባና ብቸኛዋ የከተማ ነዋሪ ናቸው።
The town of Monowi, and I guess to a certain extent myself, we have kind of become a household word. I don't know, I guess people kind of find it interesting or
የሞኖዋይ ከተማና እኔ ቤተሰብ ሆነናል ማለት ይቻላል። ምናልባት ሰዎች የተለመደ ወይም የሚገርም ነገር አድርገው ያዩት ይሆናል።
ሞናዋይ በአሜሪካ የኔብራስካ ግዛት ውስጥ በሰሜን በኩል የምትገኝ ከተማ ናት።
ከኔብራስካ ትልቁ አውሮፕላን ማረፊያ ከሚገኝበት ኦማሃ ከተማ በ312 ኪሎ ሜትር ትርቃለች። ወይም ከኦማሃ የአንድ ቀን የመኪና ጉዞ ያስፈልጋል። የሞናዋይ ከተማ በኒው ብራራ ወንዝና በትልቁ ሚዙሪ ወንዝ መካከል ትገኛለች። መቼም ሞናዋይን ከተማ ብዬ ስለጠራሁላችሁ እኛ በለመድነው የከተማ ስፋትና የሕዝብ ብዛት ተገምቶ እንዳይመስላችሁ። የዚያች ከተማ አስተዳደር እኛ ከምናውቀው የከተማ አስተዳደር በእጅጉ የተለየ ሆኖ እናገኘዋለን። ይሁንና የሀገሩ መንግሥት በከተማ ደረጃ ሕጋዊ ዕውቅና ሰጥቶ በከንቲባ የሚተዳደር ከተማ ያደረጋትን እኛ በብዙ ኪሎ ሜትር ርቀት የምንገኝ ሰዎች ምን አገባንና ከተማ ልትባል አትችልም እንላለን ብዬ ነው በዚያው ስያሜዋ የምጠራው። የሞናዋይ ከተማ ነዋሪ አንድ ሴት ብቻ ናቸው። አንድ ብቻ። ሞናዋይ ከተማም አንድ ነዋሪ ብቻ ይዛ በሕግ የተፈቀደ የከተማነት ደረጃ ተሰጥቷታል። በአሜሪካ ግዛት ውስጥ በአንድ ነዋሪ የከተማነት ደረጃ ያገኘች ሞናዋይ ብቻ ናት።